السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ ዐላ ኩሊ ሙስሊሚን ኢዕቲቃዱሁ ክፍል 8 ትምህርት ይሆናል ማለት ነው። ባለፈው ስለ አላህ ብቸኛ ተመላኪነት እያወራን ባለንበት ነው ያቆምነው። እዛም ላይ ምን አንስተን ነበረ? መልእክተኞች እኮ ለእያንዳንዱ ህዝብ የሚላኩት መጽሐፍትም የሚወርዱት ለዚሁ ለተፈጠርንለት ዓላማ ለተውሂድ ሲባል ነው ብለን ተነጋግረን ነበር። ማስረጃዎችን እያየን ነበር ያቆምነው። ዛሬ ደግሞ ከዚህኛው ማስረጃ እንቀጥላለን ማለት ነው። ሱረቱ ነሕል ላይ ስላለ ማስረጃ ነው አሁን የምናነሳው፣ ሁለተኛው አንቀጽ ማለት ነው። ይህቺ ሱራ አላሁ ስብሓነሁ ወተዓላ ብዙ ጸጋዎችን ለባሪያዎቹ የዋለባትን የጠቀሰባት ናት። ውለታውና ጸጋውን ሲጠቅስ ግን መጀመሪያ የጀመረው ከምንድን ነው? ከዚህች አንቀጽ ነው። ዩነዚሉ ልመላኢከተ ቢሩሕ፣ አላሁ ስብሓነሁ ወተዓላ እኮ መላእክትን ወሕይ አስይዞ ይልካቸዋል፣ ያወርዳቸዋል። ዩነዚሉ ልመላኢካ፣ አላህ እኮ መላእክትን ያወርዳቸዋል። ቢሩሕ፣ ወሕይ አስይዞ መለኮታዊ ራእይን አስይዞ ያወርዳቸዋል፣ ይልካቸዋል። ሚን አምሪሂ፣ ከሱ ትዕዛዝ የሆነን አስይዞ ይልካቸዋል። አላ መን የሻ፣ በፈለገው ላይ፣ ሚን ዒባዲሂ፣ ከባሪያዎቹ በፈለገው ላይ እንዲያደርሱለት መላእክቶችን አስይዞ ይልካቸዋል። ለምሳሌ ጅብሪል ዓለይሂ ሰላም ለሙሳ አድርስ ተባለ፣ አደረሰ። ለኢሳ አድርስ ተባለ፣ አደረሰ። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አድርስ ተባለ፣ አደረሰ። አላህ የመረጣቸው ባሪያዎቹ መልእክተኞቹን ስለሆነ እነዚህ መላእክቶች ምን ያደርጋሉ ማለት ነው? መለኮታዊ ራእይን ይዘው ይመጣሉ ማለት ነው። አን አንዚሩ፣ አስጠንቅቁ በማለት፣ ከሃዲያንን አስጠንቅቁ በማለት ነው። እነዚህ ምድር ላይ ያሉ ነቢያትና መልእክተኞች ምን የሚደርሳቸው? ይህ መልእክት የሚደርሳቸው አነሁ መሆኑን፣ ላኢላሃ ኢላ አነ ፈተቁን፣ እነሆ ከኔ በቀር በሐቅ የሚመለክ ሌላ አምላክ የለም። ስለዚህ ፈተቁኒ፣ እኔን ፍሩኝ፣ እኔን በብቸኝነት አምልኩኝ የሚል መልእክት ይዘው ቢመጡ እንጂ እኮ ሌላ ይዘው አይመጡም። ስለዚህ ይኸው ተውሂድ መጽሐፍት ራሱ የሚወርዱበት መለኮታዊ ራእይ የሚመጣበት ዋና ምክንያቱ ለተውሂድ ሲባል ነው። መላእክቶች ይሄው ለነቢያቶች አላህ ለመረጣቸው ባሪያዎች የአላህን መልእክት ይዘው ይመጣሉ ማለት ነው። ወፍተተሐ ብሂ ሩሱሉ፣ መልእክተኞች እኮ ጥሪያቸውን የከፈቱት ዳዕወተ ቀውሚሂም ኢለላህ፣ ወደ አላህ በመጣራት ላይ ነው። ህዝቦቻቸውን እኮ በመጀመሪያ የጠሩት። ወፍተተሐ የሚለው በምንድን ነው ማለት ነው? ቀድመው ራሱ የጀመሩት በዚህ ነው። ዛሬ ባለንበት ዘመን ግን የተሸናፊ ጉዞ አለ። ምንድነው እሱ? ተውሂድን ለምን አታስተምሩም ሲባሉ ህዝቡ እኮ ተውሂድን ካስተማር ነው አሁን ይፈራል፣ ይደነግጣል። ስለዚህ ቀስ ብለን መጀመሪያ ህዝቡ ልብ ውስጥ ከገባን በኋላ፣ ህዝቡ ልብ ውስጥ እኮ 15 ዓመትም ይፈጃል ለመግባት ማለት ነው። ከዛ ተውሂድ ሳያስተምሩ በዛው ነጋዴ ይሆናሉ፣ ባለስልጣን ይሆናሉ። እገሌ ዳኢ ህዝቡ ልብ ውስጥ ከገባው በኋላ ተውሂድን አስተምራለሁ ብሎ አልነበረ ወይ ሲባል አይ ያማ ልጅ የነበርኩ ጊዜ ነው ብሎ ይቀልዳል እሱም ማለት ነው። ባላህ ዲን ላይ ግን ቀልዶ መቅረት የለም። አኼራ ላይ ሁሉም ሰው የሰራትን ይቀምሳታል ማለት ነው። መልካም ከሰራ መልካም ያገኛል። እንዲህ ደግሞ አጭበርብሮ ያለፈው ደግሞ ከባድ ቅጣት ይከጀልለታል ማለት ነው። ከባድ አደጋ አላህ ዘንድ ይጠብቀዋል። ስለዚህ ተሸናፊነትን ሁልጊዜ ከአእምሯችን ልናወጣ ይገባል። ነቢያት እንዲጣሩ ነው ወደ ተውሂድ የታዘዙት። እኛም ነቢያቱ በሄዱበት መንገድ ነው መጣራት ያለብን። እነሱ ከጀመሩበት መጀመር አለብን። ለምን? አስሉ ካልተስተካከለ ከዛ በኋላ የሚሰራው ስራ ፍሬ ስለሌለው ማለት ነው። ዛሬ ተመሳስሎ መኖር ነው የተለመደው ማለት ነው። ሰው አላስቀይምም ይባላል። ሽርክ እየተጨማለቀ ቢድዓ እየተጨማለቀ እኛ ሰው አናስቀይምም፣ ተሸንፈዋል። በቃ ይሄው አላህ ግን ነቢያቱ በጠቅላላ ዳዕዋቸውን ከምን እንደጀመሩ ይነግረናል። ወፍተተሐ ቢህ ሩሱሉ፣ እንግዲህ ሼኽ ምን አሉ? መልእክተኞች እኮ ጥሪያቸውን የጀመሩት ከዚህ ነው። ዳዕወተ ቀውሚሂም ኢለላህ፣ ህዝቦቻቸውን እኮ መጥራት የጀመሩት ከተውሂድ ነው ይባል ይሆናል። እኛ እኮ ሙስሊሞች ነን፣ ለምን ስለ ተውሂድ ትናገራላችሁ? ለምን ስለ ሌላ አርዕስት አትናገሩም ይባላል። ለምን ይዋሻል? ሙሐመድ አሕመድ፣ ሙስጠፋ አብደላህ፣ ኸዲጃ፣ ፋጢማ፣ አኢሻ፣ አመተላህ፣ ሓሊማ ተብለው ነው አይደለም ሽርክ የሚያጨማልቁት? መች መሰረቱ ተረጋገጠና ሌላ አምልኮ ከመሰራቱ በፊት የላኢላሃ ኢለላህን ትርጉም መች ሰው ያውቀዋል? አብዛኛው ማለት ነው።
ሱብሓነላህ ማለት ምን ማለት ነው የሚለውን መቼ ህዝቡ ያውቀዋል? ለዛ ነው እኮ ትኩረት ሰጥተን መሰረቱ ላይ እንስራ፣ ሰዎች አላህን ይወቁ፣ እኛም አላህን እንወቅ። ከዛ በኋላ ነው አላህ ቃል የገባልንን ሁሉ የሚፈጽምልን በዱንያም በአኼራም እያልን ያለ ነው ማለት ነው። ስለዚህ ተውሂድን ቀስ ብዬ ህዝብ ከያዝኩ በኋላ አስተምራለሁ የሚባል ነገር የለም። ቻናሎችም የመስጂድ ኢማሞችም ዱዓቶችም ሁሉም ለዚህ አርስት 99%ቱን ትኩረት መስጠት ያለባቸው ለተውሂድ ጉዳይ ነው። ምክንያቱም ተውሂድ ከተበላሸ ከዛ በኋላ ያለው ነገር ዋጋ የለውም ማለት ነው። ስለዚህ ሙሉ ፕሮግራማቸውን ተውሂድ ላይ አድርገው ከዛ በኋላ ሌላው እኮ ማሟያ ነው። ሰላት የሚጠቅመው ተውሂድ ላይ ያለው ሰው ነው። ሐጅ የሚጠቅመው ተውሂድ ላለው ሰው ነው። ዘካ የሚጠቅመው ተውሂድ ላለው ሰው ነው። ተውሂድ የሌለው ሰው ምንም ነገር የለውም። ቢሰራም ከንቱ ነው፣ መና ነው። فكل رسول ሁሉም መልእክተኛ እኮ يقول لقومهم ለየህዝቦቻቸው እኮ ይላሉ። ምን ይላሉ? اعبدوا الله አላህን በብቸኝነት አምልኩት፣ ما لكم من إله غيره ከሱ ውጭ እኮ ሌላ አምላክ የላችሁም፣ አላህን በብቸኝነት አምልኩ ይሉ ነበር። ሱረቱል አዕራፍ ላይ እቺው ብቻ 59ኛው አንቀጽ፣ 65ኛው አንቀጽ፣ 73ኛው አንቀጽ፣ 85ኛው አንቀጽ ላይ እቺው ቃል ተቀምጣለች። ማን ስላላት? قالها نوح ኑሕ ብሏታል። وهود ነቢየላህ ሁድም ብለዋል። وصالح ነቢየላህ ሷሊሕም ብለዋል። وشعيب ነቢየላህ ሹዐይብም ብሏታል። ሁሉም እቺም ብለዋል። وكل رسول ሁሉም መልእክተኛ እኮ صلوات الله وسلامه عليهم أجمعين የአላህ ሰላትና ሰላም በእነርሱ ላይ ይሁንና ሁሉም እኮ ብለዋታል። ወደ ሌሎቹ ደግሞ መልእክተኞች ልንመጣ ነው። قال تعالى ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል። وإبراهيم ኢብራሂምም እኮ እንደዚሁ إذ قال ባለ ጊዜ لقومه ለህዝቦቹ اعبدوا الله አላህን በብቸኝነት አምልኩት፣ واتقوه እሱንም ፍሩት፣ ذلكم ይህ እኮ خير لكم ለእናንተ በላጫችሁ እኮ ይሄ ነው። إن كنتم تعلمون የምታውቁ ከሆናችሁ ይህ ነው በላጫችሁ። ከክስረት መዳን ከፈለጋችሁ፣ ሁለት ሀገር ነፃ መውጣት ከፈለጋችሁ አላህን በብቸኝነት አምልኩት፣ እሱንም ፍሩት፣ ያዘዘውን በመታዘዝ የከለከለውን በመከልከል። إنما تعبدون እናንተ እኮ የምታመልኳቸው የምትገዟቸው አለ من دون الله ካላህ ውጭ እኮ የያዛችኋቸው የምታመልኳቸው የምትገዟቸው أوثانا ጣዖቶች እኮ ናቸው። وتخلقون إفكا ቅጥፈትን እኮ እየሰራችሁ ነው ያላችሁት፣ ቅጥፈትን ነው እየፈጠራችሁ ያላችሁት። إن الذين تعبدون እነዚያ እኮ እናንተ የምታመልኳቸው የምትገዟቸው ከማን من دون الله ከአላህ ውጭ። ጅብሪል ካላህ ውጭ ነው። ሚካኤል ካላህ ውጭ ነው። መርየም ካላህ ውጭ ናት። ኢሳ ካላህ ውጭ ነው። ነቢዩ ሙሐመድ ካላህ ውጭ ናቸው صلى الله عليه وسلم። አልይ ካላህ ውጭ ነው። ሁሰይን ካላህ ውጭ ነው። አብሬት ካላህ ውጭ ነው። ቃጥባሬ ካላህ ውጭ ነው። አልከስዬ ካላህ ውጭ ነው። ኑር ሁሰይን ካላህ ውጭ ነው። የቦረናው ካላህ ውጭ ነው። አባድር ካላህ ውጭ ነው። አሊ ጎንደር ካላህ ውጭ ነው። የዳንግላው ካላህ ውጭ ነው። ሁሉም ካላህ ውጭ የሚመለኩት ካላህ ውጭ ናቸው። ጂንም ይሁን ዛፍም ይሁን ድንጋይም ይሁን ሚታይም ይሁን ማይታይም ይሁን ወዶ የሚመለክ ይሁን ወዶ ማይመለክም ይሁን ካላህ ውጭ ናቸው። ከዛስ لا يملكون لكم ለእናንተ እኮ ደግሞ አይሰጧችሁም፣ رزقا ሲሳይን እኮ አይሰጧችሁም። ጥያቄው እዚህ ምድር ላይ ሰዎች ካላህ ውጭ ያለን እያመለኩ ያሉት ለዱንያ ሲሉ ነው። ለዱንያ ሲሉ ነው። ሸሆች ሆይ ልጅ ስጡን፣ ስለት ገብተናል፣ ለሚቀጥለው ዓመት ልጅ ካገኘን እርድ ልናርድሎት። ሸሆች ሆይ ለሚቀጥለው ዓመት ትዳር ከለገሱኝ ይሄን ላርድሎት፣ ይሄን ልፈጽምሎት፣ ይሄው ቀብሮ ዛፍ ላይ ስለቴን አንጠልጥዬ ሄጃለሁ። አላህ ምን አለ? ኢብራሂም ያለውን እየነገረን ኢብራሂም ዓለይሂ ሰላም ምን አላቸው? እነዚያ ካላህ ውጭ የምታመልኳቸው የምትገዟቸው لا يملكون لكم ለእናንተ እኮ አይሰጧችሁም፣ رزقا ሲሳይን አይሰጧችሁም አለ። ማንም ይሁን ማን ጅብሪል የመላእክቶች አለቃ ከመሆኑም ጋር ዛሬ የሚያመልኩት አሉ አይደል? እዚህ ምድር ላይ ለእነሱ ሲሳይ መስጠት አይችልም። ኢብራሂም ምን አሉ? فابتغوا ከጅሉ عند الله አላህ ዘንድ الرزق ሲሳይን፣ መብላት መጠጣትን፣ ልጅ መውለድን፣ ባል ማግኘትን፣ ሚስት ማግኘትን፣ ሁሉን ነገር ማንጋ ብቻ ከጅሉ? فابتغوا ከጅሉ عند الله الرزق ሲሳይን አላህ ዘንድ ብቻ ፈልጉ። واعبدوه አምልኩት፣ واشكروا له እሱንም ደግሞ አመስግኑት። ሐምድ ማለት በአፍ ማመስገን ሲሆን ሹክር ማለት ደግሞ ይላሉ ዑለማዎች በሰውነት የሚተገበር ነው። አላህ ገንዘብ የሰጠው ሰው ምን ያደርጋል? በገንዘቡ ምስኪኖችን ይረዳል፣ ዘካ ያወጣል። እውቀት የሰጠው ሰው ምን ያደርጋል? በእውቀቱ ያስተምራል። እጅ የሰጠው ሰው በእጁ መልካም ነገርን ይሰራል። ዓይን የሰጠው ሰው በዓይኑ መልካም ነገርን ይሰራል። ኢለይሂ ቱርጃዑን፣ ወደ እሱ ነው የምትመለሱት። ነገ ራቁታችንን አድርጎ ለጥ ያለ ምድር ላይ ከመጀመሪያ እስከ መጨረሻ ያሉትን ሰብስቦ ሂሳብ ይሰጠናል ማለት ነው። ስለዚህ ሲሳይን የፈለገ፣ መብላት መጠጣትን የፈለገ ብቸኛውን አላህ፣ ኋላም ብቸኛውን ቀሪ ሕያው የሆነውን፣ በነብሱ የተብቃቃ፣ ፍጡራኑን የሚያብቃቃ፣ እማይተኛ እማያንጎላጅ የሆነውን አላህ ብቻ ይለምን። ይኸው ኢብራሂም ነው ደግሞ ይሄንን ያለው። ወቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ ደግሞ እንዲህ አለን፣ አን ነቢይህ ዩሱፍ ዓለይሂ ሰላም፣ ዩሱፍ የተባሉት የእሱ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ምን እንዳሉ ደግሞ ይነግረናል። እስር ቤት ገብተው ነበር እሳቸው እንደሚታወቀው። ያ ሷሒበይ ሲጅን፣ የእስር ቤት ባልደረቦቼ ሆይ አሉ። እስር ቤት ውስጥ ላሉት ዳዕዋ ሊያረጉ ነው። ተመልከቱ፣ እስር ቤት ሆነው እንኳን ስለ ተውሂድ ዳዕዋ ያረጋሉ። ዳዕዋቸውን የጀመሩት ህልም ፍቱልን ብለው ነው እሳቸው ጋር የመጡት። ህልሙን ከመፍታታቸው በፊት እሳቸው መጀመሪያ ምን አደረጉ? ተውሂድን አስተማሩ። ዛሬ ምን እንበለው? ስልጣን ላይ ለመውጣት ሲል፣ ከድር ላለመባረር ሲል፣ የአካባቢው ህዝብ እንዳይቀየመኝ በሚል ስም ከሽርክ የማያስጠነቅቅ፣ ከቢድዓ የማያስጠነቅቅ፣ ወደ ተውሂድ የማይጣራ፣ ወደ ሱና የማይጣራን ሰው ምኑን ዑለማ ይባላል? ዑለማ ማለት እኮ አላህ ባሳወቀው ሚሰራ ማለት ነው እንጂ የሚያጭበረብርበት አይደለም። ይሄው ዩሱፍ ዓለይሂ ሰላም ምን ሊሉ ነው? ያ ሷሒበይ ሲጅን፣ እናንተ የእስር ቤት ጓደኞቼ ሆይ፣ አአርባቡን ሙተፈሪቁን፣ የተለያዩ ጌቶች፣ ኸይሩን በላጭ ናቸውን? አሚላህ ወይንስ አላህ አልዋሒድ አንድዬ የሆነ፣ አልቀሃር ሀያልና አሸናፊ የሆነ በላጭ ነውን? ማን ነው በላጭ? አላህ ነው እንጂ ብቸኛ የሆነው አሸናፊ የሆነው። ማ ተዕቡዱን እናንተ እኮ የምትገዟቸው የምታመልኳቸው እኮ ሚን ዱኒሂ ካላህ ውጭ የምታመልኳቸው የምትገዟቸው እኮ ኢላ አስማአን ስሞች እኮ ናቸው። ሰመይቱሙሃ እናንተ የሰየማችኋቸው፣ አንቱም እናንተ፣ ወአባኡኩም አባቶቻችሁ፣ ማ አንዘለ ላሁ ቢሃ ሚን ሱልጣን አላህ እኮ በፍጹም ማስረጃ አላወረደባቸውም። እነዚህ እናንተ ሆነ አባቶቻችሁ የምትገዟቸው የምታመልኳቸው ዝም ብሎ ስሞች እኮ ናቸው እንጂ ካላህ ውጭ ልታመልኩ አይገባችሁም ነበር። إن الحكم إلا لله ፍርድ እኮ ለአላህ ብቻ ነው አላቸው። أمر አላህ አዘዘ እኮ ألا تعبدوا ላትገዙ ላታመልኩ إلا إياه እሱን እንጂ ሌላ ማንንም ላታመልኩና ላትገዙ እኮ አላህ አዘዘ። ذلك ይህ እኮ የትኛው አላህን ብቻ እንጂ ሌላን አታምልኩ የሚለው الدين القيم ቀጥተኛ ሃይማኖት ነው። ولكن أكثر الناس ነገር ግን አብዛኛዎቹ ሰዎች لا يعلمون አያቁም። وليس للمشركين ለአጋሪያን እኮ ምንም የላቸውም። مستند መደገፊያ መጠጊያ እኮ የላቸውም። في شركهم በሚሰሩት ሽርክ ላይ ይሄው አላህ ውድቅ አደረገባቸው። ከላይ ጀምሮ እያመጣ እየደቆሳቸው ነው ያለው ማስረጃ እንደሌላቸው። لا من عقل صحيح በትክክለኛ አእምሮም ይሁን ولا من نقل عن المرسلين ወይንም ደግሞ ከመልእክተኞች በተያዘ ትምህርት እኮ በፍጹም ባላህ ላይ አምልኩ የሚል የለም። ብዙ ሳንሄድ ክርስቲያኖች ምን ይላሉ? ወንጌል ላይ ነው ራሱ ከሚሉት ማለት ነው። ክርስቲያኖች ኢሳ ምን ብሏል ይባላል፣ እዛ ላይ የተጻፈ ነው። ከትእዛዙ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። እንግዲህ ይሄን የሚለው ማን ነው? ኢሳ ነው። እነሱ መጽሐፍ ላይ ማለት ነው። ምን መሆኑን ለእስራኤል ልጆች ነው ይሄን መልእክት የሚነግረው። ከትእዛዙ ሁሉ ፊተኛይቱ የምትቀደመው ከሁሉ ትእዛዝ ሁሉ የመጀመሪያው ትእዛዝ እስራኤል ሆይ ስማ፣ የእስራኤል ልጅ ሆይ ስማ፣ ጌታ አምላካችን፣ አምላካችን ማለት አምልኮ የሚገባው ማለት ነው። ስንት ነው እሱ? አንድ ጌታ ነው። አንድ አምላክ ነው። ልጅ የለው፣ ሚስት የለው። አምልኮ በጠቅላላ የሚገባው ለሱ ብቻ ነው። ለዛ ነው ይሄው ولا من نقل عن المرسلين ከመልእክተኞች ራሱ እኮ አልተገኘም ምንም ሚል ካላህ ውጭ ያሉትን አምልኩ የሚል ማለት ነው። ولا من نقل عن المرسلين ያልነውም ለዛ ነው። ከመልእክተኞቻቸው ከኢሳም ይሁን ከሙሳ ከሌሎችም ይሁን አንድም ማስረጃ የለም ከአላህ ሌላ አምልኩ የሚል። ንጹህ አእምሮ ያለው ሰው ደግሞ ማለት ነው። አላህ መልካም አእምሮ ስለሰጠ ማሰቢያ በንጹህ አእምሮ ጤነኛ በሆነ አእምሮ ላሰበው ብቸኛውን ፈጣሪ ትተው ፍጡራንን ማምለክ ይሄ ውለታ ቢስነት ነው፣ የከሃዲ ባህሪ ነው። ባለውለታውን ብቸኛውን ፈጣሪ አላህን ነው ልንገዛ ልናመልክ የሚገባው። ቃለ ተዓላ፣ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወስአል ጠይቃቸው፣ መን አርሰልና የላክናቸውን፣ ሚን ቀብሊከ ሚን ሩሱሊና ካንተ በፊት የነበሩትን መልእክተኛ የተላከባቸውን ህዝቦች ሲጠይቃቸው፣ አጀዐልና አደረግንን፣ ሚን ዱን ራሕማን ከአዛኙ አላህ ውጭ አደረግንን፣ አሊሀተን ዩዕበዱን የሚመለኩ አማልክትን አደረግንን? በፍጹም። ይሄው ይሄ ምንድን ነው ማለት ነው? ከመልእክተኞች ፋና ዛሬ ክርስቲያን ነኝ የሚል ይሁዳም ነኝ የሚል ብትጠይቀው ከመልእክተኞቹ ማለት ነው። ይኸው የኢሳን ምሳሌ ያመጣን አይደል? ከራሳቸው ከወንጌል ይሄ ምን ይባላል? ማርቆስ የሚባለው መጽሐፋቸው ላይ 12ኛው ምዕራፍ መሆኑ ነው፣ 29ኛው ቁጥር ላይ ነው እንግዲህ እቺ ቃል ያለችው ማለት ነው። እቺ አሁን ያነበብኩላችሁ ከነሱ ከራሳቸው መጽሐፍ የተወሰደ፣ ሐታ እዛ ውስጥ እንኳን እንዲህ አይነት ነገር አይገኝም። ገጽ 19 ላይ ነን። ወልማዕና ትርጉሙም አነሁ ላ ዩጀዱ አይገኝም እኮ በፍጹም፣ አሐዱን አንድም፣ ሚነል ሙርሰሊን ከመልእክተኞች፣ ዳዓ የተጣራ፣ ኢላ ዒባደቲ ወደ አምልኮ፣ አሊሃቲን ማአላህ ከአላህ ጋር ሌላ አምላክን አምልኩ ብሎ የተጣራ አንድም የለም። እንግዲህ የኢሳን ምሳሌ ያመጣሁት ኢሳን ነው። አሁን መቼም ዓለም ላይ እያየን እንዳለ ነው ኢየሱስ ጌታ ነው እያሉ የሚያመልኩት ማለት ነው። ኢሳ እንኳን ይሄን በግልጽ ከተናገረ ሙሳን ያው የሚያመልከው የለም። ሙሳም ጭራሽ እገሌን አምልኩት ብሎ አልተናገረም። ማን ሲቀር? አንድ አምላክን ሲቀር። ስለዚህ ማአላህ ከአላህ ጋር የሚመለክ የለም። ልክ ከአላህ ጋር አብሮ የፈጠረ እንደሌለው ሁሉ፣ ብቻው እንደፈጠረ ሁሉ ከሱም ጋር አብሮ የሚመለክ የለም። አምልኮ ለሱ ብቻ ነው የሚገባው። በል ኩሉሁም አረ እንዲያውም ሁሉም መልእክተኞች፣ ሚን አወሊሂም ከመጀመሪያቸው ከማን? ከኑሕ አንስቶ፣ ኢላ አኺሪሂም እስከ መጨረሻቸው፣ የድዑን ተጣርተዋል ህዝቦቻቸውን፣ ኢላ ዒባደቲላህ ወደ አላህ አምልኮ፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ ደግሞ አጋር የለውም። ለዛ ነው ነቢዩ ሙሐመድ ምን ያሉት ሰለላሁ ዐለይሂ ወሰለም? ከዱዓ ሁሉ በላጭ የአረፋ ቀን የሚደረግ ዱዓ ነው አሉ። እኔና ከኔ በፊት የነበሩ ወንድሞቼ ያልነው አሉ። ስለዚህ የእሳቸው ወንድም ማን ነው? ኢሳ ነው። የእሳቸው ወንድም ማን ነው? ሙሳ ነው። የእሳቸው ወንድም ማን ነው? ኢስማኤል ነው። የእሳቸው ወንድም ማን ነው? ኢስሐቅ ነው። የእሳቸው ወንድም ማን ነው? ያዕቆብ ነው። የእሳቸው ወንድም ማን ነው? ዩሱፍ ነው። የእሳቸው ወንድም ማን ነው? ኢብራሂም ነው። የእሳቸው ወንድሞች መልእክተኞች በጠቅላላ ናቸው። ምን አሉ እነሱ? ነቢዩ ሙሐመድ ምን አሉን? እቺም ዱዓ ሲናገሯት ምን አሉ? የአረፋ ቀን የምትባለውን ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ አጋር የለውም፣ ለሁል ሙልክ ንግስና በጠቅላላ የሱ ነው፣ ወለሁል ሐምድ ተመስጋኙም እሱ ብቻ ነው፣ ወሁወ ዐላ ኩሊ ሸይን ቀዲር እሱ እኮ ሁሉን ነገር በማድረግ ላይ ቻይ ነው። ማን? ረቡል ዓለሚን። ስለዚህ ይኸው በብቸኝነት እንዲመለክ ነው መልእክተኞቹ በጠቅላላ ህዝቦቻቸውን ሲጠሩ የነበሩት። ወነበሀ አላሁ ዐዘ ወጀል፣ ወነበሀ አላህ አላህ እኮ አሳወቀ፣ ዐዘ ወጀል አሸናፊና የላቀ የሆነው፣ ኢላ ደሊሊን አቅልይን አእምሯዊ ወደሆነ ደግሞ ማስረጃ ጠቆመ። ዩብጢሉ ውድቅ የሚያደርግ የሆነ፣ ሽርከል ሙሽሪኪን የአጋሪያንን ማጋራታቸውን ውድቅ የሚያደርግባቸው የሆነን ጠቆመን። ፈቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለን፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ አረአይቱም ተመለከታችሁን? እስቲ ንገሩኝ፣ ማ ተዕቡዱነ ሚን ዱኒላህ ካላህ ውጭ ያሉ የምታመልኳቸውን፣ አሩኒ እስቲ ያሳዩኝ፣ ማዛ ኸለቁ እነሱ ምን እንደፈጠሩ፣ ካላህ ውጭ የሚመለኩት ማንም ይሁን ማን እስቲ ምን እንደፈጠሩ አሳዩኝ። ከምን? ሚነል አርድ ከምድር የፈጠሩት አለን? ምድርን ፈጥረዋል፣ ተራራን ፈጥረዋል፣ ሸለቆችን ፈጥረዋል፣ ምን ፈጥረዋል? ባህሮችን ፈጥረዋል፣ ምን ፈጥረዋል? እስቲ ያሳዩኝ። ምን ስለሆነ? አላሁ ኻሊቁ ኩሊ ሸይ አላህ ብቻ እኮ ነው የሁሉ ፈጣሪ። አም ለሁም ሽርኩን ፊ ሰማዋት ወይንስ ለነሱ በሰማይ ቤት ሽርክና አላቸው ለአላህ ሸሪካዎቹ ናቸው ወይ ካላህ ውጭ የሚመለኩት? ምክንያቱም የሁሉ ባለቤት ለሁል ሙልክ ንግስና በጠቅላላ የእሱ ነው አላልንም? የሁሉ ፈጣሪ እሱ ነው። የዛ የፈጠረው ነገር ሁሉ በጠቅላላ ደግሞ አስተናባሪውም ባለቤቱም እሱ ብቻ ነው። ائتوني እስቲ አምጡ ማስረጃችሁን፣ بكتاب በመጽሐፍ፣ من قبل هذا ከዚህ ከቁርአን በፊት የነበረ ሌላ መጽሐፍ ላይ ራሱ ካላህ ውጭ ያሉት ምድርን ፈጥረዋል የሚል ካለ፣ ወይንም ከሰማይ መጋራት አላቸው የሚል ካለ፣ ለምሳሌ ይኸው ማንን እናንሳ? ካላህ ውጭ ኢሳ እየተመለከ ነው። ኢሳ ሰማያትን ምድርን ፈጥሯል? አልፈጠረም። ከሰማይ የሚጋራው አለ? የለም። ይኸው ከቁርአን በፊት ከነበሩ መጽሐፎች ውስጥ ማስረጃ የላቸውም። أو أثارة من علم አሻራ፣ ቅሪት፣ እውቀት አለን? ይሄንን የሚጠቁም ካላህ ሌላ ያሉት ከምድር የፈጠሩት አለ፣ ከሰማይ ደግሞ ለአላህ ተጋሪ ናቸው የሚል አለን? إن كنتم صادقين እውነት ከሆናችሁ እስቲ አምጡ በላቸው አለ። አቅል ነው የጠየቀው አላህ። በአእምሮ ይሄን መመለስ ይችላሉ። ንጹህ አእምሮ ካላቸው፣ ከቡድንተኝነት ነፃ ከወጡ ማለት ነው። ለምን? ኢሳን ራሱ የፈጠረው ማን ነው? አላህ። ጅብሪልን የፈጠረው ማን ነው? አላህ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ራሱ የፈጠራቸው አላህ ነው። አልይን፣ ሁሰይንን፣ ፋጢማን፣ መርየምን ሁሉን ካላህ ውጭ ያለውን የፈጠረው እሱ ነው። በብቸኝነት ሊመለክ ደግሞ የሚገባው የምድር ፈጣሪ፣ የሰማይ ፈጣሪ፣ የሁሉ ፈጣሪ የሆነው አንድ አምላክ አላህ ብቻ ነው። ፈሃዛ ደሊሉን ይህ እኮ ማስረጃ ነው። አቅልዩን አእምሯዊ የሆነ እኮ ማስረጃ ነው። ቃጢዑን ቆራጭ የሆነ እኮ ማስረጃ ነው። አላ አነ ኩለ መን ሲወላህ ከአላህ ውጭ ያሉት እኮ በጠቅላላ ፈዒባደቱሁ የሚደረግላቸው አምልኮ እኮ ባጢለቱን ከንቱና ውድቅ የሆነ ነው። ኢሳም ይሁን ጅብሪልም ይሁን ነቢዩ ሙሐመድም ይሁኑ ሰለላሁ ዐለይሂ ወሰለም፣ መርየምም ትሁን ፋጢማም ትሁን አብሬት ቃጥባሬ የሚሆኑ ማለት ነው። አብዱልቃድር ጄላኒ የሚሆን ማንም ይሁን ባጢለቱን። ለምን? إذ لم يخلقوا شيئا ምክንያቱም ምንንም ነገር መፍጠር ስለማይችሉ እነሱ አልፈጠሩምና። ولم يكن لهم ለእነሱ እኮ ደግሞ የላቸውም معاونة እገዛም እኮ አልፈጸሙም። على خلق شيء አንዲትም ነገር በመፍጠር ላይ አላህ ሲፈጥር معاونة አላገዙትም እኮ እነሱ ጭራሽ አጋዥም አይደሉም። ለምን? አላህ አጋዥ አይፈልግም። إذا قضى أمرا አንድን ነገር ከፈለገ أن يقول له ይለዋል፣ كن ሁን ይለዋል፣ فيكون ከዛም ይሆናል። وإنما الله አላሁ ስብሓነሁ ወተዓላ እኮ وحده በብቸኝነት متفرد የተነጠለ ነው። بذلك በዚህ ጉዳይ ላይ ምን በማድረግ በመፍጠሩ በማስተናበሩ አጋዥም የለው። فلم عبادتهم إذن ታዲያ ለምንድን ነው የሚመለኩት እነዚህ ካላህ ውጭ ያሉት ከምድር ምንም ሳይፈጥሩ እኛ የምንፈልገውን ነገር መስጠት ሳይችሉ ከሰማይ አጋርነት ሳይኖራቸው ከአላህ ጋር ለምንድን ነው የሚመለኩት ታዲያ? ثم نفى الله ከዛም አላህ ውድቅ አደረገ أن يكون መሆኑን للمشركين ለአጋሪያን دليل ማስረጃ من النقل عن الكتب المنزلة ከወረዱ መጽሐፎች ደግሞ ምንም አይነት ማስረጃ እንደሌላቸው አላህ በመቀጠል ደግሞ ውድቅ አደረገባቸው። ምን ሲል? እስቲ ከመጽሐፍ አምጡ አላላቸው? መጽሐፎች ላይ ደግሞ የለም እንደዚህ የሚል። أو الرسل المرسلة ወይንም ደግሞ ከተላኩ መልእክተኞች ደግሞ አምጡ አላቸው። فيما ذهبوا ካለፉ የሆኑ መልእክተኞች ደግሞ እስቲ አምጡ إليه من الشرك ካሉበት ሽርክ የሚጠቁማቸው ማስረጃ የሚሆንላቸውን እስቲ አምጡ ተባሉ። فبان ግልጽ ሆነ እኮ أن لا حجة ምንም ማስረጃ የለም للمشركين ለአጋሪያን مطلقا ሙሉ ለሙሉ አንዲትም ማስረጃ የላቸውም በአላህ ላይ እንዲያመልኩ ሚጠቁምና ሚገፋፋ የሆነ። فكانوا ሆኑ እኮ من الخالدين ዘውታሪ ሆኑ في نار جهنم ከባድ በሆነችው እሳት ውስጥ ዘውታሪ ሆኑ። وبئس المصير መመለሻይቱ ከፋች። ومما تقدم ካሳለፍነው ትምህርት يعلم እናቃለን ይታወቃል أن هذا التوحيد ይህ ተውሂድ እኮ የአላህ በብቸኛ ተመላኪነቱ هو أول الواجبات ከነገሮች ሁሉ በቅድሚያ ግዴታ የሆነው ይህ ነው። ለዚህም ነው ዱዓቶች በጠቅላላ ቅድሚያ ለተውሂድ ብለው ከሰላት፣ ከዘካ፣ ከሐጅ፣ ከጾም፣ ከሁሉ አምልኮ በፊት ይህንን የአምልኮዎች ሁሉ መሰረት የሆነውን ሊያስተምሩ ይገባል ምንለው። ወአሐሙል ሙሂማት የአንገብጋቢዎች ሁሉ እኮ አንገብጋቢ ነው። ወሁወ ለዚ ለዚህም እኮ ነው ላ የቅበሉ ላህ አላህ ማይቀበለው ሚን አሐዲን ከአንድም ዲነን ሲዋህ ሃይማኖት የተባለን ከተውሂድ ውጭ ከእስልምና ውጭ እኮ ለዚህም ሲባል ነው አላህ እማይቀበለው። የዛሬውን ትምህርታችንን በዚህ ጨርሰናል። ኢንሻ አላሁ ተዓላ የሚቀጥለው ከገጽ 20 እንጀምራለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያደርገን። ከሽርክ፣ ከሸክ፣ ከኒፋቅ፣ ከሪያ፣ ከይውልኝ፣ ከይስሙልኝ አላህ ይጠብቀን። አገራችንን አላህ ሰላም ያደርግልን። ወሰለ ላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ።